ባተሌው ከቤቱ ዘግየት ብሎ ቢወጣም ጠዋቱ እንደጨላለመ ሰማዩ እንደከባበደው ነው። ሰሞኑን ፈካ ብሎ ያሳለፈው አየር ድንገት ዛሬ መጨላለሙ ያልተጠበቀ መሆኑ ብቻ ሳይሆን የነዋሪውንም ስሜት አብሮ በመጨፈግ ጫና ፈጥሯል። ሰው ሁሉ ፈታ ከማለት ይልቅ ሰብሰብ እስር ብሎ ቁፍ እንዳለች ዶሮ ደባብሮታል። ባተሌው ከተለመደው በተለየ ሁኔታ ውስጡ ሲረባበሽ ከዕለቱ የአየር ሁኔታ ጋር ተያይዞ ነው ብሎ ማሰብ ቢችልም ገና ካልጋው ሲወርድ ጀምሮ ቅርቅር ርብሽ ርብሽ የሚያደርገው መንፈስ ብዙም እንዳልወደደው እርግጠኛ ነው። ለነገሩ ለሱ ሕይወት፣ ለሱ ኑሮ፣ ለሱ ጠዋትና ማታ ምን የአየር ሁኔታ መለዋወጥ ይፈልጋል? ሁሌም ያው ነው። ሁሌም ትግል፣ ሁሌም ውጣ ውረድ፣ ሁሌም ተስፋ። ዛሬም ከማያልቁት የሕይወት ተስፋዎች ውስጥ የአንዱን ውጤት ለማየት ነው በጠዋት ከቤቱ የወጣው። የሰፈሩን ቀጭንና ረባዳማ መንገድ እያቆራረጠ በሕይወት ዘመኑ የሚያውቃቸውን ሰፈርተኞች ሰላምታ እየሰጠ ወደ ዋናው መንገድ አቀና። የሰፈሩ ሰዎች አብዛኛዎቹ ያው ናቸው። ከልጅነቱ ጀምሮ የሚያውቃቸው በኑሮ ውጣ ውረድ የደከሙ፣ የገረጡ፣ የላሸቁ ፊቶች፣ የቀሉ፣ ያነቡ፣ የሟሙ አይኖች፣ ወዝ ያጡ ጸጉሮች፣ የተሸበሸቡ ቆዳዎች፣ ግን ተስፋ ያረገዙ ልቦች። ባተሌው በትምህርት ዘመኑ ጎበዝ ከሚባሉት መካከል የሚመደብ ነበር። አንደኛ ደረጃውን እጅግ በጣም ጥሩ በሆነ ውጤት፣ መለስተኛ ሁለተኛ ደረጃውን በጣም ጥሩ በሆነ ውጤት ነው የጨረሰው። ቤተሰብን በሥራ ማገዝ፣ በቂ የመማሪያ ዕቃዎች አለመሟላት ተደማምረውበት የከፍተኛ ሁለተኛ ደረጃ ትምህርቶቹን ውጤት ጎትተውበታል። ቢሆንም እጅግ በጣም ውስን ሰው ብቻ እድሉን ያገኝበት ከነበረው ከፍተኛ ትምህርት ያስቀረኛል ብሎ አስቦም አልሞም አያውቅም። እንኳን እሱ የሚያውቁት የሰፈሩ ሰዎች በሙሉ አያስቡም። ይሁን እንጂ ወደ ዩኒቨርሲቲ መግቢያ ነጥብ ከፍ ሲልና የእሱ የመግቢያ አቅም ውሱን ሲሆን ትልቁን የሕይወት ጅራፍ ተቀበለ። እናም ከዛን ጊዜ ጀምሮ ይኸው ዛሬም ተስፋ አርግዞ ከቤቱ ይወጣል፣ ተስፋ ጥሎ ይመለሳል። ተስፋ ተመግቦ መንገድ ይጀምራል፣ ተስፋ በትኖ ወደ ቤቱ ያቀናል። ዓመታቶችም ነጎዱ። ባተሌው ወደ ኋላ መለስ ብሎ ትናንትን ቃኘው። የሁለተኛ ደረጃ ተማሪ ሆኖ ነበር ከክፍል ተማሪው ምህረት ጋር ፍቅር የወደቀው። ከወጣቷ ምህረት ጋር ይግባባሉ፣ አብረው ያጠናሉ። ወደ ትምህርትና ከትምህርት መልስ የተወሰነ መንገድ ያክል አብረው ይሄዳሉ። ከዛም በተሻለ በትምህርት ከሷ ጠንከር ያለ ስለሆነ ብዙ ጊዜ የተረዳውን ያህል ያስረዳታል። ከትምህርት ፕሮግራም ውጭም ቢሆን እየተገናኙ አብረው መስራትና ማጥናት የተለመደ ጓደኝነታቸው ነው። ይህ ሁሉ ሲሆን ግን ፍቅሩን መውደዱን በልቡ ይዞ ለራሱ ይብሰለሰላል እንጂ በግልጽ አውጥቶ ነግሯት አያውቅም። እየቆየ ሲመጣ ደግሞ እሷ የቀረበችኝ ሙሉ ለሙሉ በወንድምነት ነው ብሎ ስላሰበ ያንን ግንኙነታቸውን ሰብሮ ወደ ፍቅር ለመቀየር ይሉኝታ ያዘው። እንዳያሳዝን አሰጋ። ጓደኞቹ በደንብ የሚያውቁትና የሚቀርቡት ግንኙነታቸውን እንዲያስተካክል ቢነግሩትም እሱ ግን የውስጡን በውስጡ ይዞ በፍቅር ስሜት እንዳልቀረባት ይመልስላቸው ነበር። በዚህ መልሱ ለብቻው ሲሆን መልሶ የሚበሳጨውና የሚናደደው ራሱ ነው። ከሁሉ የከፋው ደግሞ ከእሷ ጋር ምንም አይነት ግንኙነት የለኝም ብሎ ቃሉን የሰጣቸው ወጣቶች ምህረትን ለመቅረብ የሚያደርጉትን ጥረት እያየና አንዳንዴም ቀርበው ለጠየቁት እያማከረ አንጀቱን ማሳረሩ ነበር።
ባተሌው እንደ ልማዱ ትናንትን እያሰበ፣ ትናንትን እየመረመረ የሰፈሩን የኮረኮንች ቅያስ ጨርሶ ዋናውን መንገድ ጥግ ይዞ ወደ ታክሲ መጠበቂያው አመራ። በአካባቢው አዲስ ነገር የለም። ሁሉም እንደ ትናንት፣ ሁሉም እንደ ድሮ ነው። እነዛው ሁሌ ጠዋት ተነስቶ ሲወጣ የሚያያቸው ገጾችና ድምፆች ናቸው ያሉት። የሚያውቃቸውም የማያውቃቸውም አንድ ናቸው። በእጅ የሚጨበጠውን እየጨበጠ፣ በአንገት ሰላምታ የሚታለፈውን የደንቡን እያደረሰ፣ ራቅ ያለውን እየጠራ፣ ደግሞም የቀጠሮ ሰዓቱ እንዳያልፍበት ጣደፍ ጣደፍ እያለ ተጓዘ። ለአብዛኛዎቹ ይሄ የመጨረሻ ሰላምታዬና ጉዞዬ ነው እያለ በልቡ እየነገራቸው ነበር። የዛሬው ቀጠሮ ከተሳካ ልክ ነው። ነገ ህልሙ፣ ምኞቱ፣ ድካሙ ከሰራና ከተሳካ ምናልባትም በዚህ ሰዓት ላይሆን ይችል ይሆናል በዚህ መንገድ የሚያቋርጠው። ምናልባትም መንገዱንም ላያቋርጥ ይችል ይሆናል። ብቻ ብዙ ነገሮች ይቀየራሉ። አለባበሱ ይቀየራል። መውጫ መግቢያ ሰዓቱ ይቀየራል። በጠቅላላው ትናንቱ ይቀየራል። ተደራራቢውን ችግር በሕይወቱ ማስተናገድ የጀመረው 12ኛ ክፍልን ተፈትኖ ውጤት ባልቀናው ጊዜ ነበር። የከፍተኛ ሁለተኛ ደረጃን መልቀቂያ ፈተና ወስደው ትምህርት ሲዘጋና ከሚወዳት ልጅ ጋር የሚገናኙበት ምክንያት ሲቋረጥ ያለው ብቸኛ አማራጭ እውነቱን ፍርጥርጥ አድርጎ መንገርና ወዳጅነታቸውን እንዲቀጥሉ ማግባባት ነበር። ያንን ለማድረግ ደግሞ ለባተሌው ፈተናው ከባድ ነው። ይሁን እንጂ መራቁም ከባድ በመሆኑ አንድ ቀን ቀጠሮ አስይዞ ለስላሳና ኬክ ከጋበዛት በኋላ ሲፈራ ሲቸር የልቡን አውጥቶ ዘረገፈላት። አንዴ ከጀመረ በኋላ የመጽሐፍት ዓለም ትረካ የምትሰማ እስኪመስላት ድረስ የእያንዳንዱን ቀን ስቃዩን፣ ህመሙን፣ ሳቁን፣ ደስታውን በረድፍ በረድፍ እያደረገ ተረከላት። በፍቅሯ እየታመመ ሳይነግራት መቆየቱ በአክብሮት ብቻ እንደነበር አጫወታት። ምህረት እሺም እንቢም ሳትል እሱም እንድትል ዕድል ሳይሰጣት ህመሙን አስተላልፎላት የዕለቱን ተንፍሶ በሌላም ጊዜ ተገናኝተው ሊጫወቱ ቀጠሮ ይዘው ተለያዩ። ቀን መጥቶ ቀን በሄደ ቁጥር ለስላሳው ከኬክ ጋር ሳይቋረጥ፣ እሱም አጥብቆ ሳይጠይቃት፣ እሷም ሳትመልስ፣ ግን ደግሞ አልፈልግም ብላም ሳትርቀው፣ እወዳለሁም ብላ ሳታስደስተው የ12ኛ ክፍል ውጤት መጣና ሁለቱንም ከጨዋታ አስወጣቸው። ባተሌው መውደቅ የሚባለውን አጋጣሚ በሕይወቱ ውስጥ በማጣጣሙ አንጀቱ እያረረ፣ በተቃራኒው ደግሞ ከሚወዳት ልጅ ባለመለየቱ ለማጽናኛ የተደረገልኝ ነው ብሎ አምላኩን እያመሰገነ፣ ለስላሳ በኬኩን እየጋበዘ ቀጣይ የሕይወት አቅጣጫቸውን እየመከሩ እያለ መመለስ ያለበት ጥያቄ ግድ በመሆኑ አንድ ቀን አነሳባት። ምህረትም የፈራችው ጥያቄ በመምጣቱ ልቧ እያዘነ፣ መንፈሷ እየተሰበረ ደብቃ ያቆየችውን መራራውን መርዶ አቀበለችው። ባተሌው ባለበት ደርቆ ቀረ። መተንፈስም ያቆመ ሆኖ ተሰማው። የምትቀልድም መሰለው። ቀልድም ቢሆን ፈለገ፣ ግን አልነበረም። አይኗ ላይ እምባ እንደቀረረ አይን አይኑን በንጹሕነት እያየች ያለችው ወጣት እውነታውን እያስረዳችው እንደሆነ ግልጽ ነው። ምህረት የዩኒቨርሲቲ መግቢያ ውጤት ባለመሳካቱ ቤተሰቦቿ ለተሻለ ትምህርት ወደ ውጭ ሀገር ሊልኳት ማሰባቸውን ነበር ለባተሌው ያረዳችው። ጓደኝነቱን ብትፈልገውም እና የተቀበለችው ቢሆንም ያለው ነባራዊ ሁኔታ ወደፊት ሊያስቀጥላቸው አለመቻሉን አስረዳችው። በመጨረሻም እግዚአብሔር ጓደኝነታቸውን ከፈቀደው እንደገና ሊያገናኛቸው እንደሚችል አስረድታው ጉንጩ ላይ በስሱ ስማው ተለየችው። ባተሌው የትናንት ትዝታውን እያስታወሰ የመንገዱን ዳርቻ ይዞ እየገሰገሰ ነው።
ያለፈውን አንድ አስርት ዓመት ወደ ኋላ በሐሳብ እየዳሰሰ ዕድሜ ሰጥቶት ለዛሬዋ ቀን በመድረሱ ፈጣሪውን እያመሰገነ ገጽታው እንደ ዘመኑ እሳቤ ፈገግ ጨለም እያለና እየተለዋወጠ ተራመደ። ድንገት ከኋላው ከፍተኛ ጩኸት ሲሰማ ካለበት የሐሳብ ጉዞ ለመንቃት ጥቂት ጊዜ ወስዶበት ነበር። በእርግጥም ይሄ የሐሳብ ጉዞ ላለፉት ብዙ ዓመታት የተለማመደው በመሆኑ ከአካባቢው ግርግርና ውጣ ውረድ ገላግሎ ካሰበበት ቦታ በፍቅርና በሰላም እቅፍ ድግፍ አድርጎ የሚያደርሰው የምናብ መርከቡ ነው። ጩኸቱ እየከፋ መምጣቱ ግድ ሆኖ ራሱን እንዲያነቃ አድርጎት ወደ ኋላው ለመዞር ሞከረ። ይሁን እንጂ ዘግይቶ በመሆኑ ከኋላው ወደ እሱ በፍጥነት ያገኘውን እየጠራረገ የሚመጣውን መኪና ማምለጥ አልተቻለውም። አንዳች ኃይል ወደ ከፍታ ስፍራ እንዳሽቀነጠረው ብቻ ነው የሚያውቀው። ከዚያ በኋላ ሁሉም እንደ ህልም ዓለም ሆኖ ይሰማው ጀመር። የተለያዩ ሰዎች ጩኸት፣ ኡኡታ፣ ሌላም ሌላም ከሩቅ ቦታ ወደ ጆሮ ይመጣል። በኃይል የተወረወረው አካሉ የበለጠ እየተንሳፈፈ ሲሄድና ማረፊያ ሳያገኝ በአየሩ ላይ የቆየ መስሏል። አይምሮ ግን አሁንም ትናንትን እየዳሰሰ ነው። ምህረት ከአገር ስትወጣ ከዛሬ ነገ ደብዳቤዋ ይደርሰኛል ብሎ በሐሳብ ሲጉላላ፣ ፖስታ ቤት ሲመላለስ፣ ጓደኞቿን ሲያጠያይቅ፣ ከቤተሰቦቿ አድራሻዋን ለማግኘት ሲሞክር፣ በመጨረሻም ተስፋ ቆርጦ እሷን ለመርሳት ራሱን በመጠጥ ውስጥ ሲጨምር፣ ሥራ ፍለጋ ሲንከራተት፣ ከሕይወት ጋር የሞት ሽረት ትግል ሲያደርግ ሁሉንም ያስታውሳል። በእውኑ ዓለም ግን ባተሌው የመኪና አደጋው ከደረሰበት ቦታ በሰዎች ተከቦ ይኑር ይሙት በማይታወቅበት ሁኔታ ፊቱ በፈገግታና በሐዘን እየዋዠቀ አስፋልቱ ዳር ተጋድሟል። ግማሾቹ ይጠሩታል፣ ሌሎቹ ይደባብሱታል፣ ጥቂቶቹ ይወዘውዙታል። ሰዎች ለምን እንደሚረብሹት አልገባውም። ሲጠሩት፣ ሲወዘውዙት፣ ሲጮሁበት ይሰማዋል። ግን ደግሞ ሊያስቆማቸው አልቻለም። እሱ የሚፈልገው በሰዓት የዛሬው ቀጠሮ ላይ ደርሶ ለሕይወቱና ለዘመናት ጥያቄው ምላሽ ማግኘት ብቻ ነው። ከትናንት ወዲያ ነበር የተለመደውን የዕለት ከዕለት ጉዞውን ለመፈጸም በዛችው በለመዳት አቅጣጫ የተለመደውን ሐሳቡን ተሳፍሮ ሲጓዝ አንድ ውስጡን ሲደበላልቀው ሊቋቋመው ያልቻለው ድምፅ በአንድ ጊዜ ካለበት ጥልቅ ሐሳብ ጎትቶ ገሃዱ ዓለም ላይ ያወጣው። ሁለተኛው ጥሪ ከመምጣቱ በፊት ጊዜ ሳያጠፋ ድምፁን ወደ ሰማበት አቅጣጫ ዞረ። ፈጽሞ የማይጠበቅ ፈጽሞ የማይታሰብ ክስተት ነበር። ያቺ የሕይወቱ ንግሥት፣ ያቺ የሕይወቱ ባለቤት ጓደኛው፣ የሚወዳት የሚያፈቅራት፣ ሕይወቱን እሱነቱን የገበረላት ምህረት ከቀደመው ውበቷ ላይ የበለጠ ውበት ጨምራ አምራ ደምቃ ወደ እሱ ስትራመድ አያት። የተለመደው በየዕለቱ የሚያስባት ሐሳቡ እንዳትሆን በመስጋት ራሱን በመነቅነቅ ከአይምሮ ሊያባረራት ሞከረ። አልቻለም። ገሃዱ ዓለም ከምንም የበለጠ ገዝፎ እየቀረበው እየመጣ ነበር። ሆድ ባሰው። ማልቀስ ፈለገ። ጥሎ መብረር መራቅም አማረው። አልቻለም። ተንደርድሮ ሊያንቃት፣ ከአፈሩ ሊደባልቃት፣ እንደሱ ሊያመሳቅላትና የት እንደጠፋችበትም ሊጠይቃት አሰበ። ከንቱ ሐሳብ ነው። ልቡ ለእሷ ሁሌ ተቀባይ፣ ሁሌ ክፍት እንደሆነ ያውቀዋል። ምህረት አላት ከንፈሮቹ ደርቀው ለመለያየት እየተቸገሩ። ደረጀ መለሰችለት። በእጁ ያዛት። በእርግጥም አለች። አንገቱን አቅፋው በእንባዋ እያራሰችው አገላብጣ ሳመችው። እሱ ደንዝዞ ቢቆምም እሷ የረሃቧን ያክል በዐይንና በአፏ ተመገበችው። በእጇ ዳሰሰችው። ስላገኘችው መደሰቷ መግለጽ አላስፈለጋትምና ሆና አሳየችው።
አዘው ያሳለፈችውን ሕይወት እሱን አታ የባከነችውን ብክነት ስታስረዳው ድምፁን አጥፍቶ አዳመጣት። በውስጡ አዲስ ተስፋ፣ አዲስ ሕይወት ሲንሰራራ እየተሰማው አምላኩን አመሰገነ። እሷንም እንኳን ደህና መጣሽ አላት። ስለ ራሱም አንስቶ የሕይወቱን ዝብርቅርቆሽና ውጣ ውረድ፣ እሷን ካጣ ቀን ጀምሮ መሞት መጀመሩን ያለምንም ይሉኝታ አጫወታት። ከዓይኗ እምባ እየወረደ እጆቹን በሁለት እጆቿ እየደባበሰች አዳመጠችው። ከምንም የበለጠ ደግሞ ጊዜ ሳታጠፋ ልታገባው እንደምትፈልግ፣ ሁለተኛ ስህተት እንዳይፈጠር ፈጥነው አብረው መኖር እንዳለባቸው፣ እንደ ድሯቸው መመካከር፣ መረዳዳት እንደሚገባቸው አስረዳችው። እናም ለመንቀሳቀሻ እንዲሆነው ጥቂት ገንዘብ እጆቹ ላይ አስቀምጣ እንደምትናፍቀው ነገራው በቀጠሮ ተለያዩ። ባተሌው ከወደቀበት ቦታ የእርዳታ ሰራተኞች ደርሰው ሲያነሱትና ወደ አምቡላንስ ሲጭኑት ራሱን አያውቅም። የአካባቢው ሰው ግማሹ እየጮኸ፣ ግማሹ እያለቀሰ፣ የተወሰኑት ጥግ ይዘው እየቆዘሙ፣ ሌሎች ደግሞ መባከኑን መባተሉን እያሰቡ አያለም ከንቱ መጨረሻው የሆነ ምስኪን እያሉ ከንፈራቸውን እየመጠጡ፣ እጃቸውን እየተመተሙ፣ አንገታቸውን እየወዘወዙ ሸኙት። ሁሉም ግን በአንድ ልብ ከልባቸው አዘኑለት። ባተሌው ግን ለምን ሰው ዛሬ ክፉ እንደሆነበትና ሊረብሹት እንደፈለጉ ሊረዳ ፈጽሞ አልፈቀደም። እስከ ዛሬ ያላደረጉትን፣ እስከ ዛሬ ያልፈጸሙበትን ለምን ዛሬ ሊያደርጉበት ፈለጉ? ማንም ላይ አይደርስ፣ ማንንም አይናገር። ታዲያ ለምን? በአካባቢው የተፈጠረውን ረብሻና ጩኸት፣ የአምቡላንስ እሪታና ጋጋታ ለመርሳት እየፈለገ ወደ ትናንት ተላለፈ። አዎ ትናንት የሚወዳት ፍቅሩን፣ የትምህርት ቤት ጓደኛውን፣ የፍቅር መጀመሪያውንና መጨረሻውን ድንገት ከሰማይ እንደወረደ መና ዱብ ካለችለት በኋላ ግማሹን ቀን አብሯት አሳልፎ ወደ ቤቱ በደስታና በፈገግታ ታጅቦ ጥሩ እንቅልፍ ባሳለፈበት ማግስት ለረጅም ጊዜ የሥራ ማመልከቻ አስገብቶ ሲመላለስበት የነበረው መስሪያ ቤት ክፍት ቦታ አግኝተናል ብሎ ሌላ ደስታ በሰረው። ይሄ መቼም ከሰማይ እንጂ ከምድር አይሆንም ብሎ በጠዋቱ ጸሎቱን አድርሶ ለክፉ ጊዜ ያስቀመጣትን አንዲት ጨርቅ ሱሪና ደመቅ ያለ ሸሚዙን ከሳጥን ውስጥ አውጥቶ ጫማውን በአሮጌ ጨርቅ ወልውሎ ማብረቅረቅ ባያስችለው አመዳምነቱን አስወግዶለት ከቤቱ መውጣቱ ነበር። አምቡላንሱ የባተሌውን የተጎዳ ሰውነት በሆስፒታል ድንገተኛ ክፍል እያወረደ ነው። ሰዎች ይሯሯጣሉ። የነፍስ አድን ሰራተኞች በሚያዩት አደጋ እየተሳቀቁ ሕይወት ለማትረፍ ከሰማይ በታች በተሰጣቸው ጥበብ ይጣጣራሉ። ባተሌው ተረጋግቶ ተኝቷል። ለክፉ ጊዜ ተቀምጦ የተለበሰው ሱሪ በአንድ በኩል ተቀዷል፣ በሌላ በኩል በአቧራ ተበክሏል። ደማቁ ሸሚዝ ከአናቱ በሚፈሰው ደም የበለጠ ደምቋል። ገጽታው ግን መረጋጋት ብቻ ነው የሚታይበት። ባተሌው አሁንም ለምን ሊረብሹት እንደፈለጉ ባይገባውም ከመቼውም የበለጠ ደስተኝነት በውስጡ እየተሰማው ነው። ዛሬ የተወለደበት ቀን ባይሆንም ለሕይወቱ ልዩ ቀን በመሆኑ እንደተወለደበት ቀን ሊያከብረው እንደሚገባ አሰበ። ድንገት ነገሮች በፍጥነት መለዋወጥ ጀመሩ። መቼ እንደገባ ባያውቅም ከሚያምር ክፍል ውስጥ ራሱን አገኘው። ጠረጴዛው ላይ ደግሞ ከአዲሱ መስሪያ ቤት የተቀበለው የቅጥር ደብዳቤ ጎልቶ ይታያል። ክፍሉ አበባ የተበተነበትም ይመስላል። ብዙም ሳይቆይ ከውስጠኛው ክፍል ህልሙ፣ ረሃቡ፣ ፍቅሩ አምራና ተውባ በአጭር ቬሎ ደምቃ በፈገግታ በርታ ወደሱ እየቀረበች ነው። ከእጁ ላይ የሚያምር የጣት ቀለበት እንዳለ አስተዋለ። ልቡ በፍጥነት መምታት ጀምሯል። ከርቀት የጥላሁን ገሰሰ ዘፈን የሚሰማው መሰለው። ወዲያው ደግሞ ራሱ ጥላሁን ገሰሰ ቆሞ ሲጫወት አየው። የልቡን ምት ፈጽሞ መቆጣጠር አልቻለም። ትንፋሹ ተቆራረጠበት።
ያሰብኩት ተሟላ፣ ያለምኩት ደረሰ፣ ሐሳቤም ተሳካ፣ መንፈሴም ታደሰ። እውነት ነው። የዘመናት ሕልሙ ተሳክቷል። የሚፈልገውን ሥራ አግኝቷል። የሚወዳትን ልጅ በእጁ አስገብቷል። ተመስገን አለ በሰፊው። ተመስገን። የልብ ምቱም እርግት ማለት ጀመረ። እጁን ዘርግቶ ፍቅሩን ሊጨብጣትና ቀለበቱን ለማጥለቅ ፈለገ። አልተቻለውም። እሱ ሲጠጋት የምትርቅ መሰለው። በዛ ላይ ደግሞ ብርሃኗ ብዛቱ፣ ከንጣቷ ብዛት ለማየት እየተቸገረ መጣ። የዘረጋውን እጁን አላጠፈውም፣ እሷንም አልያዛትም። ብርሃኑ ግን እየጠፋ ጨለማ እየዋጠው እየዋጠው መጣ። ድቅድቅ ጨለማ፣ ጸጥታ። ዶክተሩ በባተሌው ላይ የሚራወጥ እጁን ሰብስቦ ተስፋ በመቁረጥ ግላቮቹን ከእጁ ላይ እያወለቀ የድንገተኛ ምርመራ ክፍሉን ለቆ ወደ ውጭ ወጣ። ብዙ አይኖች፣ ብዙ ተስፋ ያረገዙ ገጾች፣ ብዙ እምባ ያቀረዘዙ ነፍሶች ተቀበሉት። አዝናለሁ አለ ማዘኑ ገጽታው ላይ እያስታወቀ። አዝናለሁ፣ ልናተርፈው አልቻልንም አለና በፍጥነት ወደ ውስጥ ተመለሰ። ባተሌው